አንተ ልትጠላ
አብርሽ በቃ መመለስ ትችላላችሁ። ለመሰለ
እዚህ ቀልጠፍ በሉ አብርሽና ሩታ ይበቃችኋል። ወደ ቀድሞ ቦታችሁ ተመለሱ። ፈጠን ብላችሁ ወደ መጀመሪያ ቦታችሁ ተመለሱ። በቃ አብራችሁ ሆናችሁ ቪዲዮ ስሩልን። በቃ ናፍቃችሁናል። ብዙ ቤተሰብ ደግሞ ስለ እናንተ እየተጨነቀ ነው። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ዘንድሮ እኮ በቃ ማናየው ነገር የለም። ጉድ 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 ጉድ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁላ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬም እንግዲህ በሩታና በአብርሽ ጉዳይ ነው የመጣሁትና እነዚህ ልጆች ግን ወዴት እየሄዱ ነው ማለት በቀደም እንግዲህ ሩታና አብርሽ ተጣልተው ከጽጌ ሮያል ጋር እንግዲህ አዲስ ህይወት ጀምሬያለሁ ብሎ አብርሽ ከጽጌ ሮያል ጋር መጥቶ ነበር እና ትላንትና ደግሞ ሩታ ከረሙ ጋር አዲስ ህይወት ጀምሬያለሁ ብላ መታ ነበር እና ይሄ ነገር እየቆየ ሲሄድ ወዴት ነው የሚሄደው? ማለት ለመሰላችሁ አሁን በጣም ብዙ ሰው እየተጨነቀ ነው። በጣም ብዙ ሰው እያለቀሰ ነው። ምናልባት አሁን የገባው ገብቶታል። ምንድነው የገባው ወይ prank ነው ብሎ የሚያስብ አለ። እኔ አሁን እንደዛ ነው የማስበው። እውነት አብርሽና ሩታ ይለያያሉ ብዬ በፍጹም አላስብም። እንደዚህ የመበሻሸቅ ሁኔታ እንጂ የእውነተኛ ጸብ እነሱ ጋር ይፈጠራል ብዬ አላስብም። ምክንያቱም እኔ ዩቱብ እነሱ ሩታና አብርሽ ከጀመሩበት ፍቅር ከጀመሩበት ጊዜ ጀምሮ እየተከታተልኳቸው ነው። ብዙ ከዚህ የበለጠ ብዙ ፈተናና ብዙ ችግር፣ ብዙ ስቃይ አሳልፈዋል። እንደዚህ ባጭር በዚህ በቀላል ነገር የሚፈታ ፍቅር አይደለም እና እኔ በበኩሌ እንደማይጣሉ እንደማይለያዩ ጠንቅቄ አውቃለሁ። ነገር ግን አሉ ሌሎች ልጆች አሁን YouTuber የሆነ ሰው እንኳን ይገባዋል ብዬ አስባለሁ። ይሄ የስራው ባህሪ ነው። እነሱ ስራቸውን እያካሄዱ ነው። ምክንያቱም በቃ የ YouTuber ኦች ናቸው። የ YouTuber የስራው ባህሪ ነው ይሄ በቃ እንጂ የእውነት እነሱ ሊጣሉ ሊለያዩ በፍጹም አይደለም። ብዙዎቻችሁ እንባ አውጥታችሁ የምታለቅሱ፣ ስለ እነሱ የምትጨነቁ በጣም ብዙ፣ እኔ እንባ አውጥታ የምታለቅስ ልጅ አይቻለሁ አውቃለሁ። እና እህቴ እኔ ልነግርሽ የምችለው ነገር እነሱ ስራ እየሰሩ ነው እንጂ እነሱ ሊለያዩ በፍጹም አይደለም። ይህ የስራው ባህሪ ነው። እንዴት መሰላችሁ? ለምንድን ነው አሁን subscribe ኣቸውን ቻናላቸውን ብታዩ የአብርሽ ከፍተኛ ያለው ቻናል ነው። የሩታና የጽጌ ደግሞ አዲስ ነው፣ የለውም እንትን subscribe ኣቸው ዝቅተኛ ነው። እና እኔ በራሴ ያሰብኩት የእነሱን ቻናል የማሳደግ ሁኔታ ነው እየሰሩ ያሉት ይመስለኛል። እንግዲህ ብዙዎቻችሁ አብርሽ እንደዚህ ከሆነ፣ አብርሽ ተደበደበ፣ ብዙ ነገር ነው እየተናፈሰ ያለው እና የማያውቅ ሰው ደግሞ ይሄንን ነገር እያዩ በጣም ብዙዎቻቸው ብዙ ልጆች እየተጨነቁ እያለቀሱ እውነት እኔ በጣም የሚገርመው ነገር በቃ ምን ያክል የሚጨነቅላችሁ ሰው እንዳለ ነው። በቃ በጣም ብዙ ሰው የሚጨነቅላችሁ ሰው አለ እውነት ለመናገር። እና ከዚህ ከምታደርጉት ነገር መለስ ብላችሁ በቃ ራሳችሁ ሆናችሁ ሁለታችሁ በፍቅር ሆናችሁ የምትሰሩልንን የምትለቁልንን ቪዲዮ ማየት ነው ብዙ የሚፈልገው እንጂ እንደዚህ ተራርቃችሁ በቃ እየተበሻሸቃችሁ ምናምን ለምን የሚያውቅ ያውቃል። አሁን እንደኛ አይነቱ እኔ ይገባኝ ማለት እናውቃለን በቃ። ግን YouTuber ከ YouTuber ውጭ የሆነ የስራውን ባህሪ የማያውቀው አድናቂዎቻችሁ፣ ቤተሰቦቻችሁ እውነት ስለ እናንተ እየተጨነቁ ነው፣ እያለቀሱ ነው። ስለዚህ ይበቃችኋል ነው የምለው። ጽጌ ደግሞ ያው እንግዲህ ቻናሏን ለማሳደግ ነው ወደ አብርሽ ለጠፍ ያለችው። እንግዲህ አሳድጊ፣ ችግር የለም ይመችሽ። ብልጥ ናችሁ እናንተ። አረ ይመቻችሁ። እውነት ግን ሌላ ሰው ማሳዘናችሁና ማስከፋታችሁ ያው ስለ እናንተ ለሚጨነቁ ሰዎች እውነት ለመናገር የመጀመሪያ ጊዜ እኔም እውነት መስሎኝ በጣም የሆነ ተናድጄ ነበረ፣ ብስጭት ብዬ ነበር ምናምን። ለምን እኔ የሁለታቸው ፍቅር በጣም ነው ደስ የሚለኝ። በቃ ደስ የሚሉ የፍቅር ተምሳሌቶች ስለሆኑ እነሱ ሲጣሉ ማየት ትንሽ ከበድ ይላል እና ፈጣሪ ወደ ቀድሞ ቦታችሁ የመለሳችሁ ነው የምለው። አንድ ላይ ሆናችሁ ደግሞ እንግዲህ በዚች 2 ቀን ውስጥ እንትን ይላል። እኔ አሁን የጽጌን ቻናል የማሳደግ እና የሩታን ቻናል የማሳደግ ሂደት ነው ያልኩበት ምክንያት እንዴት መሰላችሁ? አብርሽ ላይ አይደለም የሚለቀቀው፣ የሚለቀቀው ጽጌ ላይ ነው። ጽጌ ላይ ነው የሚለቀቀው። ከጽጌ ቻናል ደግሞ አሁን ወደ ሩታ ይቀጥላል። ለመሰላችሁ የጠረጠርኩት ምክንያት አንደኛ ቻናላቸው ገና ዝቅ ያለ ነው፣ አላደገም። ለምን በአብርሽ አልተለቀቅም? ለምን አሁን ቪዲዮ ደግሞ እስከ መጨረሻው አይደለም የሚሆነው፣ የሆነ part ላይ ይቆርጡታል። ያንን የተቆረጠውን part ደግሞ ሩታ ቻናል ላይ ይለቁታል። ይህ ምን ነው የሚያሳየው? የሁለቱን ቻናል የማሳደግ ሂደት ነው። እንግዲህ እኛ ደስ ይለናል፣ ግን እንደዚህ ሩታን ታስታውሳላችሁ አይደል? ሩታን subscribe አድርጓት ተብሎ በ24 ሰዓት ነው 50 ሺህ የገባችው፣ በ24 ሰዓት። አሁንም ቢሆን ጽጌን እንደዛ ቢባል ማንም ወደኋላ አይልም። እውነት subscribe ያደርጋሉ። በጣም ጥሩ ቤተሰቦች፣ በጣም ጥሩ አድናቂዎች፣ ወዳጆች ናቸው ያሏቸው አብርሽና ሩታ። ስለዚህ በእንደዚህ አይነት መልኩ ባታሳቅቁን ነው። ለማንኛውም ይህን ነው ልላችሁ የምፈልገው። ሳታሳቅቁን፣ ሳትጣሉ፣ ሳትደባደቡ ያልሆነ ነገር ስለመሰላችሁ እንደ ቀልድ የተጀመረ ነገር ወደ እውነት ይሄዳል። ለምሳሌ አሁን ለቪዲዮ መስራት ብለው ጽጌና አብርሽ አብረው ይውላሉ፣ አብረው ይቀመጣሉ፣ አብረው ይበላሉ፣ አብረው ይጠጣሉ። ለቪዲዮ ብለው ማለት ነው ይገናኛሉ። ሁል ጊዜ ደግሞ አንድ ላይ በሚያሳልፉበት ጊዜ የሚፈጠረው አይታወቅም። በጣም ነው ከባድ ነገር። በመካከላችሁ ምን እንደሚገባ አይታወቅም። ሁለተኛ አሁን ረሙና ሩታ ትላንትና እውነት ሲያምሩ እውነት ለመናገር ማለት ነው የእውነተኛ ጥንድ ነው የሚመስሉት። በጣም ነበር የሚያምር ድምቅ ብለው ምናምን የመጡት አንድ አይነት ለብሰው ምናምን ነገር እና እኔ በጣም የሆነ በቃ ደስ ነው ያለኝ ሳያቸው፣ በቃ match ናቸው፣ match ሆነዋል። እና ይህም ምንድን ነው ልላችሁም የፈለግኩት የሰው ልጅ አብሮ ረጅም ጊዜ በሚያሳልፍ ሰዓት ብዙ ጊዜያትን አብረው መብላት፣ መጠጣት፣ መጫወት ላይ ጊዜ ማሳለፍ እንደዛ እንደዛ አይነት ነገሮች ሲፈጠር ምን ይመጣል መሰላችሁ? አንድ ላይ ተያይዞ የሚመጣው ችግር መላመድ ይመጣል። መላመድ ሲመጣ ደግሞ መፋቀር ይመጣል። ምንም ማድረግ አይቻልም። ምን ታደርጋላችሁ? ምንም አታደርጉ። ስለዚህ ቀልጠፍ በሉ አብርሽና ሩታ ይበቃችኋል። ወደ ቀድሞ ቦታችሁ ተመለሱ። ፈጠን ብላችሁ ወደ መጀመሪያ ቦታችሁ ተመለሱ። በቃ አብራችሁ ሆናችሁ ቪዲዮ ስሩልን። በቃ ናፍቃችሁናል። ብዙ ቤተሰብ ደግሞ ስለ እናንተ እየተጨነቀ ነው። ለማንኛውም ቪዲዮን አስረዘምኩባችሁ። ስለነበረን ቆይታ ከልብ ነው የማመሰግነው። ለዚህ ቻናል አዲስ የሆናችሁ አሁንም subscribe፣ like አድርጉ። Like አድርጉ። ምን ችግር አለው? ቪዲዮን ከፍታችሁ ዝም ብላችሁ ከምትሄዱ like አድርጉ። ምንም ማለት እኮ አይደለም። ከኪሳችሁ የምታወጡት ምንም ነገር የለም እና በቅንነት like አድርጉኝ ቤተሰብ። የስደት እህታችሁ ነኝ እኔም እና ይሄን ነው ለማለት የፈለግኩት የነበረው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye። አብርሽና